ክቡራትና ክቡራን እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። እንኳን በሰላም መጣችሁ። አዳዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ comment ላይ ሂዱ። ቪዲዮን ከወደዳችሁት like አድርጉ። ሌሎች ሰዎች ደግሞ ይጋሩት ይወቁት ብላችሁ የምታስቡ ከሆነ share ማድረጋችሁን አትዘንጉ። ዛሬ የማካፍላችሁ አጠር ያለች ነገር ናት። አብራችሁኝ እንድትሆኑ እስከ መጨረሻው ፍቅር ባለበት አክብሮት እጋብዛችኋለሁ። ይህ የማካፍላችሁ ነገር ትንሽ ለየት ያለ ሊሆን ይችላል። የሀገራችንን አቆጣጠር ሳይሆን የአውሮፓውያን አቆጣጠር ለምን February 28 ቀን ሆነ ተብሎ አንድ የመጣልን ጥያቄ አለ። ለየት ያለ ጥያቄ ነው። እችን አጠር አድርገን አብረን ብንመለከታት ደስ ይለኛል። እውቀትን አስባችሁ መካፈል የምትወዱ ሰዎችን በጣም ማመስገን እወዳለሁ። ብዙ ነገሮች ባሉበት ሁኔታ ውስጥ ግን የሆነ አንዳች ፍሬ ለማግኘት አንዳች ነገር ለመቀያየር የምታስቡ ሰዎች እጅግ ክብር ይገባችኋል። ይህን እንግዲህ ለመመለስ ወደኋላ ተመልሰን ወደ ጥንታዊ ሮሞች ነው የምንሄደው። የጥንታዊ ሮሞች ላይ ነው የሚወድቀው። ከዛ በኋላ አጉስቶ ቄሳር አለ። ከዛ በኋላ ጁሊያንም አለ። እንዴት ሆነ የሚለውን እንመለከታለን። እንግዲህ በድሮ አቆጣጠር እንዳልኳችሁ የ Gregorian calendar ከመምጣቱ በፊት ጁሊያን የሚባል calendar አለ። Julian calendar ነው ተሻሽሎ Gregorian አሁን እየተጠቀምንበት ያለውን calendar፣ አውሮፓያኖች እየተጠቀሙበት ያለውን calendar። ኢትዮጵያ እንኳን የራሷ የሆነ እጅግ በጣም የሚገርም ቀመሮቹ 30 30 ቀን የሆኑ ጳጉሜን የፈጠሩ በጣም የሚገርም የኢትዮጵያ አቆጣጠር፣ ያው የራሳችን ስንሆን በጣም የማወደስ ችግር ስላለብን ነው እንጂ ምጥቀታቸው የጨረቃንና የፀሐይን አቆጣጠር አሰባጥረው የመቁጠር አቅማቸው ልዩ ነው። ስለዚህ በዚህ መረጃ መሰረት እንግዲህ ጥንት ሲቆጥሩ እንዴት ነበር የሚቆጥሩት? 29.5 ነው እንግዲህ ጨረቃ በየወሩ የምትቆጥረው። ይህን ወደ 365 ለ365 ቀን በአመት ነጥብ 5 25 የሆነውን ከፋፍሎ ለማድረስ እንዲመች ለማድረግ በዚያ መልኩ የሚቆጥሩት የነበረው 29 እና 30 ቀን እያደረጉ ነበረ የሚቆጥሩት። ስለዚህ በዚህ ሰዓት ጁሊየስ ቄሳር ይሄንን አቆጣጠር ምን አደረገው? 30 እና 31 ነው ወር መሆን አለበት ብሎ ወደዛ ቀየረው ማለት ነው። 31 እና 30፣ ሲያንስ 30 ሲበዛ 31 ጳጉሜን የምንላትን ለማጣጣት ማለት ነው በእነሱ አቆጣጠር አካሄድ። ስለዚህ ምንድነው የሆነው? ጁሊየስ ቄሳር በ46 BC ላይ 30 እና 31 ካደረገ በኋላ መጨረሻ ላይ የምትቀረው ወር February ነበረች። በነገራችን ላይ February መጨረሻና የመጀመሪያ ወር ደግሞ ድሮ March ነበረ። ሊገርማችሁ ይችላል። March ጀምሮ February ነበረ መጨረሻው የሚባለው። ስለዚህ ይሄን ማሻሻል ጀመረ። ይሄን ካሻሻለ በኋላ የሞተው ወር በአጋጣሚ የሆነው Quintillion የሚባል ወሩ፣ የወሩ ስም አሁን July የምንለው በፊት ስሙ Quintillion ይባል ነበረ። ያን ወር ለክብሩ ብለው July ን ለሱ ክብር ብለው ሰየሙለት። ከዛ ቀጣይ የመጣው ግን አጉስቶ ቄሳር ነበረና አጉስቶ ቄሳርም እንግዲህ የ July የነበረው 31 ነበረ ወይ ደግሞ Sextilian Quintillion የተባለው ወር የነበረው 31 ቀን ነው። ለዛ ነው 31 ቀን መርጠው የሞተበትን ለራሱ ክብር እንዲሆን ብለው ከፍ ያለ ቁጥር ያለውን ለ July ወይ ለ July ወይም ለጁሊየስ ቄሳር መታሰቢያ እንዲሆን አደረጉትና ኦግስቶ ቄሳር ደግሞ ንግስና ላይ ሲወጣ Sextilian የሚባል ነበረ። ከ July August አይደለ ቀጣዩ ያለውን ወር ለሱ ክብር እንዲሆን ብለው ስም ቀየሩት ማለት ነው። አጉስቶ ቄሳርን ለማስታወስ August አሉለት። ይህ August ታዲያ 30 ቀን ነበረው። 30 ቀን ስለነበረው ከጁሊያን ጋር ተመሳሳይ እንዲሆን ተመሳሳይ ክብር ስላላቸው ወይ ንግስና ላይ ሁለቱም የወጡ ሰዎች ስለሆኑ ምን አደረጉ? February 29 ነበረችና 29ኛዋን አምጥተው ከ29ኛዋ አንድ ወስደው August ላይ አንድ ጨመሩ። 31 August ሆነ፣ July 31 ሆነ፣ ሁለቱ እኩል ሆነ። February 28 ሆነች። በ4 ዓመት አንዴ 30 ቀን የምትሞላው የነበረችው February አሁን በዚህ አቆጣጠር ለአጉስቶ ቄሳር ሲባል ከ February ስለተወሰደ ምን ሆነች? 28 ሆነች። በየ4 ዓመቱ 29 ትሆናለች ማለት ነው። ይህ እንግዲህ ገራሚ ታሪክ ነው ብዬ አስባለሁ። እንግዲህ ለጠየቃችሁኝ መልስ ይሆናል። ማወቅ ሀሳብ በውስጣችሁ ላለ ሰዎች ደግሞ አንዳች ፍሬ ያለው ነገር አግኝታችሁበታል ብዬ አስባለሁ። ይሄ ነው የሀገራችን አቆጣጠር። ግን እጅግ በጣም በጣም እኔ ይረቁኛል። በእኔ እይታ ነው የምነግራችሁ። በጣም የአእምሯቸው ስፋትና ጥልቀት አገራችን ላይ በጣም የሚገራርም ነው። እይታቸው፣ የሚያስቀምጡበት ቀመር እጅግ በጣም በሚገርም ሁኔታ ነው። እያንዳንዱን ደግሞ የሚቀምሩበት ቁጥሩን የራሱ የሆነ ፍሬያዊ የሆነ መልእክት ያለው አይነት ይዘት ያላቸው አድርገው ነው የሚሰሩትና እጅግ በጣም ደስ ይላል። እኛ ሀገር ላይ 30 30 30 ሆኖ ጳጉሜ 5 እና 6 ይሆናል በ4 ዓመት አንዴ። የኢሮፓያን አቆጣጠር ላይ ግን ያንን ይበትኑትና አንዳንዷን በትነው ወደ አንዱ 29 ይሆናል፣ አንዱ 31 ይሆናል። February ደግሞ አንዷ የሆነችው 28 ትሆናለች። አሁን February የመጨረሻዋ ወር አይደለችም። ስለዚህ በዚህ መልኩ ነው። ለጠየከኝ መልስ አግኝተሃል ብዬ አስባለሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ ጠቃሚ መረጃ እስካገኛችሁ share አድርጉት። መልካም መልካም ነገሮችን ለመጋራት የሚያስችል ማንነት በላያችን ላይ እና እንገንባ። ብዙዎች ያዳመጡትን ለመሆን ነው የሚጥሩትና ብዙ መጥፎ ነገሮች ባዳመጡን ቁጥር ውስጣችን እየተመረዘ ወደ መልካም ነገር ተገፍተን የምንሄድበት መንገድ እያነሰ ይሄድብናልና ምርጫችሁ መልካም የሚያወሩ፣ መልካም ነገርን የሚናገሩ፣ ለአገር መልካም ጥሩ ነገሮች ወደሚያስቡ ቢሆን ምኞቴ ነው። ይህ ለእናንተ ብቻ ሳይሆን ለአገር የሚበጅ ስለሆነ መልካም ነገርን በማየት በማዳመጥ ውስጣችሁ የሚገነባ አንዳች ፍሬ ያለው ነገር አለ። መጥፎ ነገሮችን በመስማት አንዳች ነገር ከውስጣችሁ ይጎላል። መጥፎነትን፣ መርዛማነትን፣ ለሰዎች ቅን አለማሰብን ከውስጣችሁ ያወጡባችኋል። ቅን እንዳታስቡ ትሆናላችሁ ማለት ነው። ቅን እንድታስቡ መልካም መልካም ነገሮችን አስቡ። ብዙ ጭልምተኛ የሆኑ ነገሮችን በተደጋጋሚ በህይወታችሁ ውስጥ በዩቲዩብም በፌስቡክም በማየት ህይወታችሁን ነገር እንዳታጎሉ ምኞቴ ነው። ይሄ personal የሆነ ምኞቴ ነው። እናንተ የምታውቁትን መምረጥ እና ማየት የራሳችሁ ምኞትና ሀሳብ ነው። ስለነበረን ጊዜ አመሰግናችኋለሁ። በሌላ ጠቃሚ መረጃ እስካገኛችሁ ሰላም።